የ2016 የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመጀመሪያ ጊዜ በበይነ መረብና በወረቀት ድብልቅ በሆነ መልኩ የሚሰጠውን ፈተና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስጀምረዋል። በመላ ሀገሪቱ በተለይ በዩኒቨርሲቲዎች የሚሰጠው የዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና በበይነ መረብና በወረቀት ድብልቅ መሆኑ ለየት ያደርገዋል ብለዋል።
2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ለመጀመሪያ ጊዜ እንደሚታወቀው በወረቀትም በኦንላይንም ነው የሚሰጠው። ይሄ hybrid model የምንለው ነው። ዋና ዓላማው ይሄ ሀገር ለረጅም ጊዜ ሲያስብበት የነበረ፣ ሲታሰብበት የነበረ ነው። ሁል ጊዜ በወረቀት፣ ሁል ጊዜ ፈተና እያመላለስን፣ ሁል ጊዜ በጣም ብዙ ተማሪ እያመላለስን አንዘልቀውም። ለሀገራችን ለደሃ ሀገር cost ኡ በጣም high ነው። በሌላ በኩል ማሳካት የምንፈልገውን የፈተና integrity፣ ይሄ ፈተናዎች እንዳይሰረቁ፣ ሁሉም በችሎታው በብቃቱ የሚያልፍበት ሁኔታም ለማድረግ ኦንላይኑ ይጠቅማል በሚል በትምህርት ሚኒስቴር በኩል 4-5 ዓመት በፊት ጀምሮ ሲሰራበት የቆየ ነው። ግን የአቅም ጉዳይ ሆኖ እስካሁን አልሆነም ነበር። አሁን ዘንድሮ ለመጀመሪያ ጊዜ test እያደረግነው ነው።
ለመጀመሪያ ጊዜ የሚሰጠው የበይነመረብ ፈተናም እንደ ሀገር የመጪውን ጊዜ ጭምር የሚያመላክት ነው ያሉት ፕሮፌሰሩ፣ በወረቀትም ሆነ በበይነመረብ የሚሰጠው ፈተና በተረጋጋ መልኩ በመላ ሀገሪቱ እየተካሄደ ነው ብለዋል።
የሀገራችንንም የወደፊት አካሄድ የሚያመለክት ትርጉም ያለው ስራ ነው ብዬ አስባለሁ። በዛሬው ዕለት ሁሉም ቦታ ላይ ፈተናዎች እየተሰጡ ነው። በወረቀትም በኦንላይንም ሁሉም በሰላም ገብተዋል። በሁሉም በሀገሪቱ ክልል ተከታትያለሁ። ፈተናው በጥሩ ሁኔታ እየተሰጠ ነው። በኦንላይንም በጥሩ ሁኔታ እየተሰጠ ነው። በወረቀትም በጥሩ ሁኔታ እየተሰጠ ነው።
እንደ ሀገር የትምህርት ጥራትን ለማረጋገጥ በተሰጠው ትኩረት ተማሪዎች በብቃታቸው መመዘን የሚችሉ ሆነው እንዲገኙ ለማስቻል በርካታ ስራዎች የተሰሩ መሆኑን የገለጹት ፕሮፌሰር ብርሃኑ ነጋ፣ ተማሪዎችንም ወደ ዩኒቨርሲቲ ወስዶ የማስፈተኑ ነገር ከንክኪ የጸዳ የፈተና ስርዓት ለማምጣት ነው ብለዋል።
የመጀመሪያው ተማሪዎችን በወረቀት ወደ ዩኒቨርሲቲ አስገብተን ያስፈተንነው በዋናነት በየትምህርት ቤቱ በሚሰጥበት ጊዜ በነበረው ችግር ነው። ወረቀት ሲተላለፍ ስርቆት፣ መኮራረጅ፣ በዛ ምክንያት ፈተናው የተማሪዎችን ብቃት የሚለካ አይደለም፣ አስቸጋሪ ነው። በዛ ሁኔታ ጥሩ ተማሪዎችን ከመጥፎ ተማሪዎች መለየት አንችልም። ያ ደግሞ cascade ያደርግና ዩኒቨርሲቲ ውስጥ የሚገቡት ተማሪዎች ብቃት የሌላቸው ሲሆኑ በአጠቃላይ የትምህርት ስርዓቱን ክፉኛ ይጎዳዋል በሚል ነው አንዱ መጀመሪያ ያስገባን። ያ መሬቱን ለማደላደል ነው እንጂ የትምህርት ጥራት በሙሉ በሱ ይመጣል በሚል አይደለም። ሌሎች ብዙ ስራዎች አሉ። አሁን ዛሬ ዘንድሮ በእንትኑ የ12ኛ ክፍል ፈተናው ሲያልቅ 60 ሺህ ግድም መምህራን አምጥተን እናሰለጥናለን በየዩኒቨርሲቲ። So በመምህራን ላይ እንሰራለን፣ በትምህርት infrastructure ላይ እንሰራለን። So የተማሪዎች training፣ የዳይሬክተሮች training፣ በአጠቃላይ የትምህርት ስርዓቱን ጥራት ለማሻሻል እንሄዳለን። ከዚህ ውስጥ አንዱ ይሄንን ቅድም ያልኩትን ፈተናው integrity ያለው፣ በእርግጠኛነት ሰዎችን በብቃታቸው መመዘን የሚችል መሆን አለበት በሚል ነው ተማሪዎችን ወደ ዩኒቨርሲቲዎች አምጥተን መፈተን የጀመርነው።
እንዲሁም ዛሬ የተጀመረው የበይነመረብ ፈተና ደግሞ ማንም ተማሪ የማይሰርቅበት መደላድል ለመፍጠርና የሚወጣውንም ከፍተኛ ወጪ ለማስቀረት ያስችላል ተብሏል።
ኦንላይን ፈተና የሚያደርግልን ምንድን ነው? ያንን ፍላጎታችንን ተማሪዎች ሳናጓጉዝ achieve ማድረግ እንችላለን። የቴክኖሎጂው ጥቅም ማንም ተማሪ ከማንም ሊሰርቅና ሊኮርጅ በማይችልበት፣ ማንም የትምህርት ቤት መምህር ወይም የክልል አስተዳደር ከዛ ተነስቶ ተማሪዎችን በተለየ ጠቅማለሁ ብሎ ምንም ነገር ሊያደርግ የማይችልበት environment ይሰጠናል። ሳናጓጉዝ so cost ኡን በሙሉ more or less አጥፍቶልን ግን ጥቅሙን የምናገኝበት ሁኔታ ይፈጥርልናል። ለዛ ነው advantage ኡ። እኛ ወደ ከ1 እስከ 2 ቢሊዮን ብር እናወጣለን ይህን ፈተና በየዩኒቨርሲቲዎቹ በመስጠት። ያ ማለት ትምህርት ሚኒስቴር እንኳን ቢያገኘው ያንን 100 200 ትምህርት ቤቶች መስራት ይችልበታል። So በአንድ በኩል እንደ ደሃ ሀገር ያለንን resource በጥሩ ሁኔታ ለመጠቀም ያስችለናል። ሁለተኛ ወደፊት ትልቅ ቦታ ላይ ለመድረስ እንደሚያስብ አገር ልጆቻችንን በጥሩ ሁኔታ ለማስተማር ብቃት ያለው ምዘና ለመስጠት ይረዳናል። ያ ነው የኦንላይን ፈተና ጥቅም።
ዛሬ የ12ኛ ክፍል መልቀቂያ ፈተና በተለያዩ ግጭት ባለባቸው አካባቢዎች ያሉና ፈተናውን ያልወሰዱ ተማሪዎች ዕጣ ፈንታ እንዴት ይሆናል ለሚለው ጥያቄ የትምህርት ሚኒስትሩ ይህንን ብለዋል።
እኛ ሁሉም ልጆቻችን የትም ያሉት እነኚህ ግጭቶች እነሱ የፈጠሯቸው አይደሉም። እነኚህ ግጭቶች ታላላቆቻቸው የፈጠሯቸው ናቸው። በዛ ምክንያት ልጆቹ የሚጎዱበት ምክንያት የለም። ስለዚህ የተመቻቸው ሁኔታ በተገኘ ቁጥር በእነኚህ ግጭቶች ምክንያት ልጆቻችን እንዳይጎዱ ስለምንፈልግ ሌላ አማራጭ እንፈጥራለን። ያ ግን አጠቃላይ የ security ሁኔታው ሲሻሻል ብዙ ልጆች በዛ ምክንያት ትምህርት ቤት እየገቡ አልነበረም። ሳይዘጋጁ ቢማሩ ይወድቃሉ። እሱ ደግሞ ጥሩ አይደለም። ስለዚህ ትንሽ ተረጋግተው ተዘጋጅተው የሚፈተኑበት ሁኔታ ሲፈጠር እኛ ደስታውን አንችለውም ፈተናውን ለመስጠት።